የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 1። በእግዚአብሔር ፍቃድ ከጌታችን ከኢየሱስ ክርስቶስ ሐዋርያ ከጳውሎስና ከወንድማችን ከጢሞቴዎስ በቆላስያ ላሉ ቅዱሳንና በኢየሱስ ክርስቶስ ላመኑ ወንድሞቻችን፣ ከአባታችን ከእግዚአብሔር ከጌታችን ከኢየሱስ ክርስቶስም ሰላምና ጸጋ ለእናንተ ይሁን። የጌታችን የኢየሱስ ክርስቶስን አባት እግዚአብሔርን ዘወትር ስለ እናንተ እናመሰግነዋለን። በኢየሱስ ክርስቶስ ማመናችሁንና ቅዱሳንንም ሁሉ መውደዳችሁን ከሰማንበት ጊዜ ጀምሮ ስለ እናንተ እንጸልያለን። የእውነት ቃል በሆነው በወንጌል ትምህርት አስቀድሞ ስለሰማችሁት በሰማይ ስለተዘጋጀላችሁ ተስፋችሁም እንጸልያለን። ይህም ወደ እናንተ የደረሰውን የእግዚአብሔርን ጸጋ በእውነት ከሰማችሁበትና ካያችሁበት ቀን ጀምሮ በመላው ዓለም ያድግና ያፈራ ዘንድ ነው። ስለ እናንተ የሚላክ በክርስቶስ የታመነ የእኛም ወንድማችንና አገልጋያችን ከሚሆን ከኤጳፍራስ ተምራችኋል። እርሱም በመንፈስ መዋደዳችሁን ነገረን። ስለዚህም እኛ ዜናችሁን ከሰማን ጀምሮ በፍጹም ጥበብና በፍጹም መንፈሳዊ ምክር የእግዚአብሔርን ፈቃድ ማወቅን ትፈጽሙ ዘንድ ስለ እናንተ መጸለይንና መለመንን አልተውንም። ወደ እግዚአብሔር በሚገባችሁ ትሄዱ ዘንድ በበጎ ሥራ ሁሉ ፍሬ እያፈራችሁ እግዚአብሔርንም በማወቅ እያደጋችሁ በሁሉ ደስ ታሰኙ ዘንድ በፍጹም ኃይል በክብሩ ጽናት በፍጹም ትዕግስት በተስፋና በደስታም ጸንታችሁ በብርሃን ቅዱሳን ለሚታደሉት ርስት የበቃን ያደርገን እግዚአብሔር አብን አመስግኑት። ከጨለማ አገዛዝ አዳነን፣ ወደ ተወደደው ልጁ መንግስትም መለሰን። ድህነትን ያገኘንበት ኃጢአታችንም የተሰረየበት ነው። ይህም የማይታይ እግዚአብሔርን የሚመስለው ከፍጥረት ሁሉ በላይ የሆነ በኩር ነው። በእርሱ ቃልነት እግዚአብሔር ሁሉን ፈጥሮአልና በሰማይ ያለውን በምድርም ያለውን የሚታየውንና የማይታየውን መናብርትም ቢሆኑ አጋዕዝትም ቢሆኑ መኳንንትም ቢሆኑ ቀደምት ቢሆኑ ሁሉም በእርሱ ቃልነት ፈጥሯቸዋልና። ሁሉም በእጁ ሆነ፣ ሁሉም በእርሱ ለእርሱ ተፈጠረ። እርሱ ከሁሉ አስቀድሞ ነበረ፣ ሁሉም በእርሱ ጸና። እርሱ የቤተ ክርስቲያን ራስ ነው። በኩር እርሱ ለሁሉ ራስ ይሆን ዘንድ ከሙታን ሁሉ አስቀድሞ ተነስቷልና። ሁሉ በእርሱ ፍጹም ሆኖ ይኖር ዘንድ ወዷልና፣ ሁሉንም በእርሱ ይቅር ይለው ዘንድ በመስቀሉ ባፈሰሰው ደም በምድርና በሰማያት ላሉ ሰላምን አደረገ። እናንተም ቀድሞ በአሳባችሁና በክፉ ስራችሁ ከእግዚአብሔር የተለያችሁና ጠላቶች ነበራችሁ። አሁን ግን በፊቱ ለመቆም የተመረጣችሁና ንጹሐን ቅዱሳንም ያደረጋችሁ ዘንድ በሥጋው ሰውነት በሞቱ ይቅር አላችሁ። እንግዲህ ከሰማችሁት ከሰማይ በታች መላው ዓለም ከተሰበከው እኔ ጳውሎስም አዋጅ ነጋሪና መልእክተኛ ሆኜ ከተሾምሁለት ከወንጌል ትምህርት ተስፋ የመሰረታችሁ አቋም ሳይናወጥ ጨክናችሁ በሃይማኖት ብትጸኑ አሁንም በመከራዬ ደስ ይለኛል። አካሉ ስለሆነች ስለ ቤተ ክርስቲያን ከክርስቶስ መከራ ጥቂቱን በሥጋዬ እፈጽማለሁ። ስለ እናንተ በሰጠኝ በእግዚአብሔር ሥርዓት እኔ መልእክተኛ ሆኜ የተሾምሁላት እግዚአብሔር የተናገረውን ዓለም ሳይፈጠር ሰውም ሳይፈጠር ተሰውሮ የነበረውን ምክሩን እፈጽም ዘንድ። ዛሬ ግን እግዚአብሔር የዚህን ምክር የክብር ባለጸግነት በአሕዛብ ላይ እንዲገልጽላቸው ለፈቀደላቸው ለቅዱሳን ተገለጠላቸው። የምንከብርበት አለኝታችን በእናንተ አድሮ ያለ ክርስቶስ ነውና። እርሱም ኢየሱስ ክርስቶስን በማመን ፍጹም የሚሆነውን ሰው እናቀርበው ዘንድ እኛ የምናስተምርለት ሰውን ሁሉ ወደ እርሱ የምንጠራለትና የምንገስጽለት ስራውንም በጥበብ ሁሉ የምንናገርለት ነው። በኃይሉ እንደሚረዳኝ እንደ ረድኤቱ መጠን ስለ እርሱ እደክማለሁ እጋደላለሁም። ምዕራፍ 2። ስለ እናንተ እና በሎዶቅያ ስላሉ ፊቴንም በሥጋ ስላላዩት ምዕመናን ሁሉ ምን ያህል እንደምጋደል ልታውቁ እወዳለሁ። ይህውም ልቦናቸው ደስ ይለው ዘንድ ትምህርታቸውን በማወቅ በፍቅርና በፍጹምነት ባለው ባለጸግነት በጥበብና በሃይማኖት ስለ ክርስቶስ ስም የሆነውን የእግዚአብሔርን ምክር በማወቅ ይጸና ዘንድ ነው። የተሰወረ የጥበብና የምክር መዝገብ ሁሉ በእርሱ ዘንድ አለ። ይህንም የምላችሁ በሚያባብል ነገር የሚያስታችሁ እንዳይኖር ነው። እኔ በሥጋ ከእናንተ ዘንድ ባልኖርም እንኳን በመንፈስ ከእናንተ ጋር ነኝ። እነሆ ጠባያችሁንና ሥርዓታችሁን በክርስቶስም ያለ የእምነታችሁን ጽናት ስለ አየሁ ደስ ይለኛል። እንግዲህ ጌታችን ኢየሱስ ክርስቶስን እንደተቀበላችሁት በእርሱ ተመላለሱ፣ በእርሱ ተመስርታችሁ ታነጹ፣ በምስጋናው ትበዙ ዘንድ በተማራችሁት ሃይማኖት ጽኑ። ለዚህ ዓለም ስህተት በክርስቶስ ሕግ ያይደለ በሰው ሰራሽ ሥርዓት ለከንቱ የሚያታልሉ ሰዎች በነገር ማራቀቅ እንዳያታልሏችሁ ተጠንቀቁ። በእርሱ ፍጹም መለኮቱ በሥጋ ተገልጦ ይኖራልና እናንተም በእርሱ ፍጹማን ሁኑ። እርሱ ለአለቅነት ሁሉና ለሥልጣን ሁሉ ራስ ነውና። የኃጢአትን ሰውነት ሸለፈት በመግፈፍ በክርስቶስ መገረዝ በሰው እጅ ያልተደረገ መገረዝን በእርሱ ሆናችሁ ተገረዛችሁ። በጥምቀትም ከእርሱ ጋር ተቀብራችኋል። በእርሷም ከሙታን ለይቶ ባስነሳው በእግዚአብሔር ረዳትነትና በሃይማኖት ከእርሱ ጋር ተነስታችኋል። እናንተም በኃጢአታችሁና ሥጋችሁን ባለመገረዝ ሙታን ነበራችሁና ከእርሱ ጋር ሕያዋን አደረጋችሁ፣ ኃጢአታችሁንም ሁሉ ይቅር አላችሁ። ከባላጋራችን የተነሳ በትእዛዝ የተጻፈውን የዕዳችንን ደብዳቤ ደመሰሰልን፣ ከመካከላችንም አራቀው፣ በመስቀሉም ቸነከረው። አለቆችንና ገዢዎችን በመግፈፍ በግልጥ አሳያቸው፣ ራቁቱን በመሆኑም አሳፈራቸው። እንግዲህ በመብልም ቢሆን በመጠጥም ቢሆን በልዩ ልዩ በዓላትም ቢሆን በመባቻም ቢሆን በሰንበትም ቢሆን የሚነቅፋችሁ እንዳይኖር ተጠንቀቁ። ይህ ሁሉ ይመጣ ዘንድ ላለው ጥላ ነውና፣ አካሉ ግን የክርስቶስ ነው። በመታለልና ራስን ዝቅ በማድረግ ለመላእክት አምልኮ ታታዘዙ ዘንድ ወድዶ ባላየው በከንቱ የሥጋው ምክር የተመካ የሚያሰንፋችሁ አይኑር። ሥጋ ሁሉ ጸንቶ በሚኖርበት በስርና በጅማትም በሚስማማበት በእግዚአብሔርም በሚያድግበትና በሚጸናበት በሚሞላበትም በራስ አይጸናም። ከዚህ ዓለም ኑሮ ከክርስቶስ ጋር ከሞታችሁ እንደገና በዓለም እንደሚኖሩ ሰዎች እንዴት ትሰራላችሁ? እንዴትስ ይህን አትዳስስ፣ ይህን አትንካ፣ ይህንም አትቅመስ ይሏችኋል? ይህ ሁሉ እንደ ሰው ትእዛዝና ትምህርት ለጥፋት ነውና። ይህም ስለ ልብ ትሕትናና እግዚአብሔርን ስለ መፍራት ለሥጋም ስለ አለማዘን ጥበብ ይመስላል። ነገር ግን ከሥጋ በላይ ነው እንጂ ምንም ክብር የለውም። ምዕራፍ 3። ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን ሹ። የላይኛውን አስቡ፣ በምድር ያለውንም አይደለም። እናንተ ፈጽማችሁ ሞታችኋልና ሕይወታችሁም ከክርስቶስ ጋር በእግዚአብሔር ዘንድ የተሰወረች ናትና። ሕይወታችሁ ክርስቶስ በሚገለጥበት ጊዜ ያን ጊዜ ከእርሱ ጋር በፍጹም ክብር ትገለጣላችሁ። ምድራዊ ሰውነታችሁንም ከዝሙትና ከርኩሰት ከጥፋትና ከክፉ ምኞት ጣዖት ማምለክን ከሆነው ከቅሚያም ግደሉት። በእነርሱም ምክንያት በማይታዘዙ ልጆች ላይ የእግዚአብሔር መቅሰፍት ይመጣል። እናንተም ቀድሞ በዚህ ሥራ በነበራችሁ ጊዜ የሄዳችሁበት ነው። አሁንም ቁጣንና ብስጭትን፣ ክፋትንና ስድብን የሚያሳፍረውንም ነገር ተዉ። ከንቱ ነገርም ካፋችሁ አይውጣ። አሮጌውን ሰው ከሥራው ጋር ተዉት እንጂ ወንድሞቻችሁን አትዋሹ። ፈጣሪውን ለመምሰል በእውቀት የሚታደሰውን አዲሱን ሰው ልበሱት። በእርሱ ዘንድ አይሁዳዊ፣ ግሪካዊ፣ የተገዘረ ያልተገዘረም፣ አረመኔም፣ ባላገርም፣ ቤተሰብ እና አሳዳሪ ማለት የለም። ነገር ግን ክርስቶስ ለሁሉ በሁሉም ዘንድ ነው። እንግዲህ እግዚአብሔር እንደመረጣችሁ ቅዱሳንና ወዳጆች ምሕረትንና ርኅራኄን፣ ቸርነትንና ትሕትናን፣ የውሃትንና ትዕግስትን ልበሱት። ባልንጀሮቻችሁን ታገሷቸው፣ እርስ በርሳችሁ ይቅር ተባባሉ። ባልንጀሮቻችሁን የነቀፋችሁበትን ሥራ ተዉ። ክርስቶስ ይቅር እንዳላችሁ እናንተም እንዲሁ አድርጉ። ከዚህም ሁሉ ጋር ዘወትር ተፋቀሩ፣ የመጨረሻው ማሰሪያ እርሱ ነውና። በአንድ አካል የተጠራችሁለት የክርስቶስ ሰላም በልባችሁ ጸንቶ ይኑር። ክርስቶስንም በማመስገን ኑሩ። በጥበብ ሁሉ እንድትበለጽጉ የእግዚአብሔር ቃል በእናንተ ዘንድ ይጽና። በመንፈስም ራሳችሁን አስተምሩ፣ ገስጹ። መዝሙርንና ምስጋናን የቅድስና ማህሌትንም በልባችሁ በጸጋ ለእግዚአብሔር ዘምሩ። በቃልም ቢሆን ወይም በሥራ የምታደርጉትን ሁሉ በጌታችን በኢየሱስ ክርስቶስ ስም አድርጉ። ስለ እርሱም እግዚአብሔር አብን አመስግኑት። ሚስቶች ሆይ፣ ለእግዚአብሔር እንደምትታዘዙ ለባሎቻችሁ ታዘዙ። ባሎች ሆይ፣ ሚስቶቻችሁን ውደዱ፣ አትንቀፏቸውም። ልጆች ሆይ፣ ለወላጆቻችሁ በሁሉ ታዘዙ፣ እንዲህ ማድረግ ይገባልና፣ ይህም እግዚአብሔርን ደስ ያሰኛልና። አባቶች ሆይ፣ እንዳያዝኑ ልጆቻችሁን አታበሳጩ። አገልጋዮች ሆይ፣ በቅን ልብ እግዚአብሔርን በመፍራት እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ ሳትሆኑ በሥጋ ጌቶቻችሁ ለሆኑ ለሁሉ ታዘዙ። ለሰው ሳይሆን ለጌታ እንደምታደርጉ የምታደርጉትን ሁሉ ከልብ አድርጉት። ከእግዚአብሔር ዋጋችሁን እንደምትቀበሉ ታውቃላችሁ፣ ለክርስቶስ ትገዛላችሁና። የሚበድል ግን ፍዳውን ያገኛል፣ እርሱም አያዳላለትም። ምዕራፍ 4። ጌቶች ሆይ፣ ለአገልጋዮቻችሁ ትክክለኛውን አድርጉላቸው፣ እውነትንም ፍረዱ፣ በሰማይ ጌታ እንዳላችሁ ታውቃላችሁና። በምስጋና እየተጋችሁ ለጸሎት ጽሙዳን ሁኑ። ስለ እርሱ የታሰርሁለትን የእግዚአብሔርን ምስጢር እንድንናገር እግዚአብሔር የቃሉን በር ይክፈትልን ዘንድ ለእኛ ደግሞ ጸልዩልን፣ ለምኑልንም። ልናገርም እንደሚገባኝ እገልጠው ዘንድ ጸልዩልኝ። ዘመኑን እየዋጃችሁ ከሃይማኖት ወደ ተለዩ ሰዎች በማስተዋል ሂዱ። ለእያንዳንዱ እንዴት እንደምትመልሱ ታውቁ ዘንድ ንግግራችሁ ሁል ጊዜ በጨው እንደተቀመመ በጸጋ ይሁን። የተወደደ ወንድማችንና የታመነ አገልጋይ በጌታ ሥራም ተባባሪያችን የሆነ ቲኪቆስ የእኔን ዜና ይነግራችኋል። ስለዚህ ሥራ ወደ እናንተ የላክሁት ዜናዬን ታውቁ ዘንድ ልባችሁንም ያጸናና ዘንድ ነው። ወገናችሁ ከሆነው ከምንወደውና ከታመነው ወንድማችን ከአናሲሞስ ጋር እነርሱ ሥራችንንና ያለንበትን ያስረዷችኋል። ከእኔ ጋር የተማረከው አርስጥሮኮስ ወደ እናንተ በሚመጣ ጊዜ ትቀበሉት ዘንድ ስለ እርሱ ያዘዝኋችሁ የበርናባስ የአባቱ ወንድም ልጅ ማርቆስም፣ ኢዮስጦስ የተባለ ኢያሱም፣ ከግዙራን ሰዎች ወገን የሚሆኑ እነዚህ ሰላም ይሏችኋል። በእግዚአብሔር መንግሥት ሥራ ረዳቶቼ እነዚህ ብቻ ናቸው፣ እነርሱም እኔን አጽናንተውኛል። ከእናንተ ወገን የሚሆን ኤጳፍራስም ሰላም ይላችኋል። እርሱ የክርስቶስ አገልጋይ ነው። እግዚአብሔር በሚወደው ነገር ሁሉ ሙሉዓንና ፍጹማን እንድትሆኑ ስለ እናንተ ዘወትር ይጸልያል ይማልዳልም። እጅግ እንደሚወዳችሁና ስለ እናንተ በሎዶቅያና በኢየራ ከተማ ስላሉትም እንደሚቆረቆር እኔ ምስክሩ ነኝ። ወዳጃችን ባለ መድኃኒቱ ሉቃስም ሰላም ብሏችኋል። ዴማስም ሰላም ይላችኋል። በሎዶቅያ ላሉት ወንድሞቻችንና ለንምፋን በቤቱም ላለች ቤተ ክርስቲያን ሰላምታ አቅርቡልኝ። ይህችን መልእክት ከእናንተ አንብባችሁ በቤተ ክርስቲያን ያንብቧት ዘንድ ወደ ሎዶቅያ ላኳት። ዳግመኛም እናንተ ከሎዶቅያ የጻፏትን መልእክት አንብቧት። አክርጳንም ከእግዚአብሔር የተሾምህበትን መልእክትህን እንድትፈጽማት ተጠንቀቅ በሉት። እኔ ጳውሎስ በእጄ ጽፌ ሰላም እልኋችሁ። እስራቴን አስቡ። ጸጋ ከእናንተ ጋር ይሁን፣ አሜን። በሮሜ ተጽፋ በቲኪቆስ እጅ ወደ ቆላስይስ ሰዎች የተላከችው መልእክት ተፈጸመች። ለእግዚአብሔር ምስጋና ይሁን፣ አሜን።